Allahu Akbar, Allahu Akbar, Allahu Akbar, Allahu Akbar, Allahu Akbar, Allahu Akbar.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እጅግ በጣም ደስ በሚል ቪዲዮ በተለይ ለኡመተል መሐመድ ወይም ለኢስላም እህት ወንድሞቼ እጅጉን በጣም ትልቅ ነገርና ትልቅ ትምህርት አዘል የሆነ ቪዲዮ ይዤላችሁ ተከስቻለሁ። ውድ ተመልካቾቼ እናንተ ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ለቻናሌ አዲስ ያልሆናችሁ ይህን ቪዲዮ ሁላችሁም like፣ share እያደረጋችሁ ይህን ቪዲዮ share እንድታዩልኝ በአክብሮት እጠይቃችኋለሁ። ውድ ተመልካቾቼ መግቢያ ላይ እንዳያችሁት የሰሞኑን መነጋገሪያ የሆነችዋ ህንዳዊት ሱመያ በእሷ ጉዳይ ላይ ዝም ማለት አልቻልኩም። ሀቂቀተን ይሄን ቪዲዮ ለመስራት ሌሊት ቁጭ ብያለሁ ማለት ነው። ውድ ተመልካቾቼ በጣም ደስ ያለኝ ቪዲዮ ነው። እንግዲህ ብዙዎቻችን ይሄ ቪዲዮ ዓለምን ያነጋገረ በጣም በኢስላም ሱመያዎቻችን ምን ያህል እየበዙ እንደሆነ እንግዲህ እያየን ያለንበት ሁኔታ ነው። ውድ ተመልካቾቼ እንግዲህ ይቺ እህታችን ህንዳዊት ነች። በህንድ ሀገር ደግሞ በጣም ብዙ ሚሊየን ህዝብ የሚገኝባትና በጣም ትልቅ የሆነች ሀገር ነች። በዛ ደግሞ ብዙዎች የሚያመልኩት የራሳቸው የሆነ ጣዖት ወይም ደግሞ ብቻ ብዙ ነገሮች እንዳሉ ብዙዎቻችን የምናውቀው እውነታ ነው። በሚገርም ሁኔታ ግን ዶክተር ዛኪርም ከዛ ከህንዳዊ ተወላጅ የወጣ ምርጥ ጀግናችን ነው ለኛ ለሙስሊሞች ማለት ነው። በጣም ብዙ ኢስላሞችም በዛው ልክ ይወጡ አሉ በዶክተር ዛኪር ልክ ማለት ነው። ነገር ግን በዛው ልክ ደግሞ በጣም የሚያስቀይምና አስጸያፊ የሆነ አምልኮት አላቸው። ይቺ እህታችን ሱመያ ዓለምን በዓለም በቃ ትልልቅ የሚባሉ ሚዲያዎችን ታነጋግር የነበረችው እህታችን ሱመያ በሂጃቧ ምክንያት ሂጃብሽን ለምን ለበሽ ተብላ ተቃውሞ ሲቀርብባት በጣም በሚገርም ሁኔታ እንደምታዩት እንግዲህ በጣም በሚገርም ሁኔታ እንዴት እኔ ልብስ እንደዚህ ተሸፋፍኜ ወጥቼ እንዴት እኔን ሊገርማችሁ ይገባል? ተገላልጠው የሚወጡ ሳይገርማችሁ እኔ ሰውነቴን አካሌን ደብቄ ሸፍኜ እንዴት ይገርማችኋል? በማለት ያስመዘገበች የዓለሟ በቃ በዓለም ላይ ትልቅ ታሪክ የሰራች ምርጥ ሱመያችን ነች። በጣም በሚገርም ሁኔታ ግን በእንደዚህ አይነት ሁኔታ ሂጃባችንን አናወልቅም በሚለው ጀግና ሱመያዎች እየወጡ ነው የሚገኙትና በቅርብ ጊዜ ከአንድ አመት ከ5 ወር በፊት ገደማ እንደምታውቁት አንድ እህታችን ወይም ደግሞ እንደዚሁ ሙስሊም እህታችን የቁርአን ውድድር ላይ በሚገርም ሁኔታ ኒቃሚስት ነች። ኒቃምሽን አውጪ ስትባል እንደዚሁ ኒቃሜ ከማወጣ አንገቴ ቆረጥ ብላ መልሳ ውድድሩን አቁማ ከዛ መድረክ ርቃ ከዛ እጥፍ እንደውም ከውድድሩን ካሸነፈች ከሚሰጣት 3 እጥፍ በላይ ነበረ ሽልማት የተበረከተላት ማለት ነው። ብዙዎቻችን ግን ለሂጃባችን ምን አይነት ቦታና ምን አይነት ክብር አለን? ይሄ ለብዙ ለሙስሊሞች ጥያቄ ነው። በጣም የሚገርመው ግን እኛ ሙስሊሞች ሲፈጥና አላህ ሱብሓነሁ ወተዓላ በሂጃባችን ውብ አድርጎናል። አላህ ሱብሓነሁ ወተዓላ ከዚህም በላይ በሂጃብ የምንዋብ ጀግና ሱመያዎች አድርገን በጣም ብዙ ሱመያዎችም እየወጡ ነው። በዛውም ልክ ደግሞ ሂጃብ በሱሪ የለበሱ እየለበስን ልበል አይደለም እየለበስን እኛ እስልምናችንን የምናሰድብ ብዙ ከራሴውም ጨምሮ ሊሆን ይችላል ብዙ እህቶች እንዳሉ ሁሉ በዛውም ልክ ደግሞ ለሂጃባቸው አንገታቸውን የሚሰጡ ምርጥ ሱመያዎችም አሉ። ማሻአላህ ተባረከላ። አላህ ሱብሓነሁ ወተዓላ የመረጠልን እስልምና በእስልምና እንግዲህ ከምንም በላይ ነውና ብዙዎቻችንም ምን ያህል እውነት እንደሆነ እናውቃለን። ቢሆንም ግን እንደዚህ ደግሞ ሞርጋኖ ሲወጣ በእርግጠኝነት ይቺ ልጅ ተመርኩዞ በዚች ልጅ ጉዳይ በጣም ብዙ ሙስሊሞች ልባችን በሀሴት ሞልቷል። ለምን ለሂጃቦ በዚህ መንገድ በዚህ መልኩ በዛውም በህንዳዊ ሀገር እንደዚህ በጣም ተቃውሞ እያቀረቡባት እንደዚህ ተቃውሞውን ሰፊ አድርገውባት እንኳን ምንም ነገር ሳይበግራት ወጥታ አላሁ አክበር አላህ አንድ ነው ሂጃቤ ውበቴ ነው ብላ በጣም ስትከራከር የነበረች ሱመያ ነችን። እንግዲህ ብዙዎቻችሁ አይታችሁታል። እውነት ይሄን ቪዲዮ ሳይቼ ዝም ማለት ስላልቻልኩ ነው የመጣሁትኝ። ብዙዎቻችንም ለሂጃባችን ምን ያህል ቦታ እንሰጣለን ለማለትም ነው። በዛው ልክ ደግሞ እኛ በሂጃባችን ምን ያህል ውቦች እንደሆንን ይቺ ሱመያ ወይም ደግሞ ይቺ ኢስላም የላኢላሃ ኢለላህ እህታችን ብቻ ሳትሆን የኩፉር ተመልካቾች ወይም ደግሞ የኩፉር ከኛ እስልምና ውጭ የሆኑትም በእኛ በእስልምናችን ይመሰክሩልናል። ከዚህ በፊት እንደምታውቁት እንግዲህ አርቲስት አማኑኤል ወጥቶ ሰይፉ ላይ ራሱ በእስልምና የኢስላም ሂጃብ ምን ያህል ውበት እንዳለው ተናግሯል። ብዙዎቻችን ግን ለሂጃባችን ምን ያህል የቀነስንን፣ እውነት ለመናገር ብዙዎቻችንም እኮ ሂጃባችንን ለተራ ነገር የምናወጣለን። ከእኔውም ጀምሮ ሊሆን ይችላል፣ አላሁ አለም። በስ ግን ብዙዎቻችን ለሂጃባችን ምን ያህል ቦታ እንሰጣለን? ራሳችሁን ጠይቁ። ነገር ግን ወላሂ እጅግ እጅግ ምርጥ ሱመያዎች እየወጡ ነው፣ ሀቂቀተን ማለት ነው። እንደዚህ በሂጃባቸው የማይደራደሩ ብዙዎቻችን ትምህርት ቤት እስኪ ላስታውሳችሁ፣ ወደ ትዝታ ልክተታችሁና ትምህርት ቤት ልጆች በነበረን ጊዜ ሂጃብ ወይም ደግሞ እንደዚህ ጠረሃ ለብሳችሁ class አትገቡም ተብለን ተገፈን ሰኔ ተጠብቆ የሚሰጠን ብዙ ተማሪዎች ነበሩ። በዛው ልክ ደግሞ ሂጃባችንን አናወጣውም ብለው ትምህርታቸውን ያቆሙ በጣም ብዙዎች አሉና እኛ ግን ምን ያህል ነው ለሂጃባችን ቦታ እየሰጠነው ያለ ነው? ሀቂቃ ውበታችን እኮ ሂጃባችን ነው። እኔ ሀቅ የምነግራችሁ ነገር ሂጃብ እንደዚህ ጠርሃ ስለብስና ጠርሃ ሳለብስ ራሴን ሳይ ወላሂ ይቀፈኛል። ጠርሃ ሳለብስ ወላሂ ይቀፈኛል በጣም ማለት ነው። ጠርሃ ስለብስ ግን እውነት ለእኔ ያለኝ ውበቴ ለራሴ ምን ያህል ውበት እንዳለኝ ነው የሚሰማኝ። እኛ ሙስሊሞች አላህ ስብሓነሁ ወተዓላ ውብ አድርጎናል እና እኛ በሂጃባችን አላህ ስብሓነሁ ወተዓላ ያበርታል። ሙስሊም እህቶቼ፣ ሙስሊም ጀግና ሱመያዎቻችን አላህ ስብሓነሁ ወተዓላ እኛም በሂጃባችን የምንበረታ ያደርገን። እንደዚህ ደግሞ ጀግና ሱመያዎች እየወጡ እስልምናችንን more ከፍ ሲያደርጉት፣ እስልምናችንን ሲያስጠሩ 100% ደግሞ በዚች ልጅ ጉዳይ በጣም ብዙዎቻችሁ ተደስታችኋል። በጣም ብዙ ደግሞ እስልምና እምነት እንደሚቀበሉ እናምናለን። እኛ ሙስሊሞች ስንነካ እንበዛለን፣ እንደ እሳት እንፈላለን። ምክንያቱም ኢስላም ሰላም ነው። አላህ በዱንያ ላይ አላህ ስብሓነሁ ወተዓላ ለሰው ልጅ የመረጠው እምነት ቢኖር እስልምና ነውና አላህ ስብሓነሁ ወተዓላ እንኳን አላህ ሙስሊም አደረገኝ። አልሐምዱሊላህ ረቢል ዓለሚን። ውበታችን ለኛ ለሙስሊም ሴቶች ሂጃባችን ነው። እስኪ ለማስታወስ ያክል ከሌላ እምነት ተከታይ ለኛ ለሙስሊሞች የተሰጠው እንትን ነበረና ምስክርነት ነበር። እስኪ ላሰማችሁ። ትንሽዬ ነች፣ አንድ 15 ሰከንድ ብትሆን ነው። እስኪ ላስገባላችሁ።
አድንቅ ብትባል በልብስ ከሴት ከመስከረም ውጭ?
እውነት እኔ ብዙ ጊዜ ላለው የሙስሊም ሴቶች በጣም ዘናጮች ናቸው። ለኔ የሙስሊም ሴቶች የዘወትር አልባስ ማለት ነው።
በቃ ሂጃቡ ማለት ነው።
እሺ ውድ ተመልካቾች እንዳያችሁት ነውና የሙስሊም የዘወትር አልባሳት ሂጃባቸው ውበታቸው ነው። እንዲህ ነው የሚመሰከርልን። ጸጉሯን ጨብርሮ በሱሪ የተቀዳደደ style አስመስሎ፣ ነገር ግን ለወንድሞቻችን ፊትኒያ በጣም በቃ የእውነት የሚቀፍ ከወንዶች ጋር ተመሳስሎ በዛው ልክ የሚሄዱ የኛ ሙስሊም ላይ እንደዛ አይነት አለባበስ አይፈቀድምም። ኢንሻአላህ ቢኢዝኒላህ ብሎ ደግሞ ኢንሻአላህ ከዚህ የተሻለ ብዙ ነገሮቻችን የምናስተካክል አላህ ያድርገን፣ አላህ ያግዘን። ጀግና ሱመያ ነሽ፣ ለኔ እውነት በጣም ጀግና ነሽ የኔ እህት ማለት ነው። ምክንያቱም እህቴ ነች አይደል? ሁላችንም አላህ ስብሐነሁ ወተዓላ ሙስሊሞችን በላኢላሃ ኢለላህ ገመድ አስተሳስሮናል። ምናልባት እሷ ህንዳዊት ልትሆን ትችላለች፣ እኔ ኢትዮጵያዊ ሊሆን እችላለሁ። ግን ላኢላሃ ኢለላህ ሙሐመድ ረሱላላህ የሚለው ገመድ ስላስተሳሰረን ብቻ እህቴ ነች፣ የኢስላም እህቴ፣ የላኢላሃ ኢለላህ እህቴ ነች። እና እህቴ ስለሆን ኮራሁብሽ፣ በጣም ኮራሁብሽ። ብዙ እህቶቻችን ለሂጃባችን ወላሂ ዋጋ ልንሰጥ ይገባናል። ሂጃባችን ለኛ ውበታችን ነው። ሂጃባችን ለኛ በቃ መሰተሪያችን ነው። ሂጃባችን ለኛ በቃ ብዙ ነገራችን ነው እና አላህ ስብሐነሁ ወተዓላ በሂጃባችን ላይ የምንጸና በሂጃባችን ላይ የምንዋብ ያድርገን። ምክንያቱም ውበታችን እሱ ነውና የእስልምና መገለጫችን ነውና። እስኪ እንዴት ነው ሂጃብ ስንለብስ? ይሄ ሂጃብ ለበስኩ አይባልም። በእርግጥ አላህ በቃ በሂጃብ የመዋብ ያድርገኝ። አቦ እኔንም ዱአ አድርጉልኝ። ሀቂቃ አሚን እላለሁ እኔ እና ጀግና ሱመያ ነሽ። በቃ ጀግኒት ሴት ብዬሻለሁ። ጀግና ሱመያ ብዬሻለሁ። በዛውም በህንዳዊ ሀገር በጣም የሚያመልኩበት የሆነ ዝባዝንኬ መድር እሹ የሆነ ድንጋይ ፈቅፍቀው እንጨት ፈቅፍቀው በሚያመልኩበት ቦታ ላይ ሆነሽ በዚህ ልክ ማንንም ሳትሰሚ ማንንም ሳትፈሪ አላህ ስብሓነ ወተዓላን ብቻ ተወክለሽ ምንም ማንም ሊጎዳኝ የሚችለው አላህ ሲፈቅድ ብቻ ነው። ማንም ሊያጠቃኝ የሚችለው አላህ ስብሓነ ወተዓላ ሲፈቅድ ብቻ ነው። ልጠቃም የምችለው አላህም ሊጠብቀኝም የሚችለው ብቻ ብለሽ በአላህ ስብሓነ ወተዓላ ተመክተሽ በዚህ መንገድ ወጥተሽ ከፍ ስላደረግሽን ብቻ ጀዛኩሙላህ ኸይራን ሀቢበቲ። አላህ ስብሓነ ወተዓላ ሁላችንም በቀጥተኛ መንገድ የምንጸና ያድርገን። እኛን ለመጣል፣ እስልምናን ለማጥፋት፣ እስልምናን ለማውደም የሚፈልጉ ደግሞ እኛ እንደዚህ በተነካን ቁጥር እንደ እሳት እየበዛን እየጋልን እየጠነከርን ነው የምንሄደው። ኢንሻአላህ እኛ እንበዛለን፣ ምድርን እንሞላታለን። እስልምና እምነት ሙሉ እንደሚቀበል አምናለሁ። በዚች ልጅ ሰበብም ኢንሻአላህ በጣም ብዙ የሌላ እምነት ተከታይ ወደ እስልምና እንደሚሳቡ እናውቃለን። መጽሐፋችሁን አንብቡት። ማንበብ ብቻ ነው የሚጠበቅብን። ሁላችንንም አንብበን ተረድተን የምንጠቀም ያድርገን። የቤተሰብን እምነት ከመያዝ አንብቦ ተረድቶ ሁላችንንም፣ እኔም በጣም ደካማ ነኝ። አላህ ስብሐነ ወተዓላ ቀጥተኛው መንገድ ይምራኝ እንጂ ስህተት ላይ ያለበት ቦታ ነው ያለሁት እና ግን እስልምና እኮ ወላሂ ስጦታችን ነው። ያ ረብ ወላሂ እስልምናን ስለሰጠኝ ብቻ አልሐምዱሊላህ ወላሂ የምር በጣም ደስተኛ ነኝ። አልሐምዱሊላህ አላኩል ሀል ለሁሉም ነገር እና ጀግናችን ሱመያችን አላህ ለሁላችንም ጠንካራ ሱመዮች ያድርገን ኢንሻአላህ ቢኢዝኒላህ። እኔ በጣም ተስፋ አለኝ ጠንካራ ሴት እንደምሆን፣ በዲኔም በጣም ጠንካራ እንደምሆን ወላሂ ኢንሻአላህ አላህ ያግዘኝ። ዱአ አድርጉልኝ። ደስ ስላለኝ ነው። እሺ ግን በአላህ እንትን እንዳትሉኝ፣ ሰኩዬ ዛሬ ምንሽ ነው እንዴ ምን ሆነሽ ነው እንዳትሉኝ። ሀቂቃ እስልምናዬን እንደዚህ ወጥታ የምትናገር፣ ስለ ሂጃባችን እንደምትከራከር፣ አላህ ስብሐነ ወተዓላን ተመክታ ሰውን ሳትፈራ ምንም ነገር አያደርጉኝም፣ ጠቃሚውም ጎጂውም አንድ አላህ ስብሐነ ወተዓላ ረብል ዓለሚን ነው ብላ የምትናገር ጀግና ሱመያ ስላየው ብዙዎቻችን እኮ ለሂጃባችንም በብዙ ነገር ሀቂቃ እኔ ስራ በምሰራ ድሮ ህፃን ሁኜ እንደው ልጅ ሁኜ፣ አሁን ላይ በጣም አልሐምዱሊላህ አድጌያለሁ፣ አረጅቻለሁ already ማለት ነውና በዛን እድሜ ወላሂ የሆነ ስራ ልንሄድ ስንል ሂጃብ የምንከለከልበት ስራ ነበር ብዙዎቻችን የሚያጋጥመን። ብዙዎቻችን እኮ ትምህርት ቤት ዩኒቨርሲቲ መግባት እየፈለጉ እህቶች ብዙ ነገሮችን መማር እየፈለጉ በሂጃባቸው ብቻ ትምህርታቸውን አቁመው ብዙ ነገሮች የገጠሟቸው እህቶች አሉ። ዱንያ ነው። ኢንሻአላህ አላህ በአኺራ የምንካስ ያደርገናል ብዬ አምናለሁኝ። ኢንሻአላህ ወላሂ እኔ ስራ አቁሜ አውቃለሁ። ማለት ሂጄ ስራ ተነጋግሬ ስራ ልጀምር ስል እንዴ ሂጃብ አውጪ ተብዬ አውቃለሁ። ለሂጃብ ምን ያህል ውበት እንዳለው አልገባቸውም። ለማይገባቸው ደግሞ አላህ ይምራቸው። ምክንያቱም እስልምና መመረጥ ነው። አላህ ስብሐና ሲመርጥ ነው እስልምናና አላህ ዲነል ኢስላምን ይምረጥላችሁ። ለምወዳችሁ የሌላ እምነት ተከታይ ሆናችሁ በጣም ለምወዳችሁ አላህ ቀጥተኛው መንገድ ይምራችሁ። ሂጃባችን ውበታችን ነው። ዛሬ ግን ምነው በጣም ብዙ ቀባጠርኩ። በቃሽ ሰኩዬ አላስረዝምባችሁ አይደለም። በቃ እዚህ ጋር ይበቃኛል። እወዳችኋለሁ፣ አከብራችኋለሁ። ጀግናዋ ሱመያ አላህ ለሁላችንም ቀጥተኛውን መንገድ በሂጃባችን የምንጸና በሂጃባችን የምንዋብ ለዲናችን ደግሞ ጥግ ድረስ የምንታገል ጀግና ሱመያ አላህ ያድርገን ያ ረብ። የዛሬው ቪዲዮ ይሄን ይመስላል። ውድ ተመልካቾች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። በአዲስ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።